እንግዲህ ዛሬ በሁለት ቪዲዮ መጥቼላችኋለሁ። የመጀመሪያው ቪዲዮ እንግዲህ ሀብ ቲዩብ ነው። ሀብ ቲዩብ እና ናኒ እንግዲህ ከባድ ችግር ተፈጥሮብናል እያሉ ነው። እንግዲህ ምን አይነት ከባድ ችግር እንደተፈጠረባቸው አላወቅንም። እንግዲህ ማታ 12 ሰዓት ላይ ይጠብቁን ብለዋል እና አብረን እንጠብቃቸው። ሀብና ናኒዬ የምንወዳቸው፣ የምናፈቅራቸው፣ የምንከታተላቸው ዩቲዩበሮች ናቸው። እንግዲህ ማታ ምን ሆነው ነው ከባድ ችግር የገጠማቸው? የተፈጠረባቸውን ነገር አብረን የምንከታተል ይሆናል ማለት ነው። ቀጣይ በሩታዬ ነው የመጣሁላችሁ። ሩታዬ ደግሞ በትላንትናው ዕለት እንግዲህ ዘበኛው አስለቅሷታል ማለት ነው። ዘበኛው ያስለቀሳትስ ምክንያት ምንድን ነው እያልን እንደሆነ እንግዲህ እሷ አስቤዛ ለመግዛት ብላ ምን አይነት ልብስ ልበላችሁ፣ በቃ ደስ የማይል ልብስ፣ ከጉልበቷ በታች ራቁቷን፣ ከጡቷ በላይ ራቁቷን የሆነ ልብስ፣ እንግዲህ እኛ ሀገራችን ላይ የማይለበሰውን አይነት አለባበስ ለብሳ እንግዲህ ወደ ሱፐር ማርኬት ለመግዛት ሄዳ ነበር። ስትሄድ ዘበኛው አላያትም ነበር። ስትመለስ ግን ሲያያት በጣም ነው የተናደደባት። እንዴት አይነት አለባበስ ለብሳ ነው ይቺ? እንደዚህ አይነት አለባበስ የለበሰ ሰው ከዚህ ከኛ dorm ላይ መኖር የለበትም ብሎ ተናዶ እንግዲህ ሽመል በትሩን ይዞ አትገቢም እዚህ ጋር ብሎ ሲላት ደነገጠች። እሷም እንዴት አትገቢም ትለኛለህ? ምንድን ነው ስለ አለባበስሽ እኔ አላማረኝም፣ እንደዚህ አይነት አለባበስ እዚህ ቤት ውስጥ አይገባም ሲላት፣ እንዴ ስወጣ አላየኸኝም እንዴ ስትለው ሰው ወጭማ ባይሽ እንዳትመለሽ ካልቀየርሽ ብዬ እነግርሽ ነበር ብሎ ሲላት በጣም ነው የተናደደች። ኧረ በእግዚአብሔር የዛሬ እናስገባኝ፣ አሁን ነው ከወጣሁት ሱፐር ማርኬት መጋዲ ገዝቼ ያኔ ሱፐር ማርኬት እቃ ገዝቼ ልመጣ ነው የሄድኩት ብትለው በፍጹም እኔ አንቺን አልሰማሽም፣ ሂጂ ከቤተሰቦችሽ ሂደሽ ቀይረሽ ልብስሽን ነይ ቶሎ ሲላት፣ ኧረ በእናትህ እኔ እዚህ አካባቢ ቤተሰብ የለኝም እና ቢያንስ ወደ ላይ ልውጣና ሌላ ጊዜ አልመጣም እንደዚህ ብዬ ለዛሬ ብቻ ይቅርታ አድርግልኝ እያለች ብትማጸነው እሱ ደግሞ በፍጹም አልሰማሽም አላትና በጣም ተናደደች፣ እንደ አለቀሰች። በቃ እሱም በቃ ዘር በይልኝ ከፊቴ፣ ምን አይነት ናት እናንተ፣ እኔ እንደዚህ አይነት ነገር አለባበስ አይቼ አላውቅም እያለ ሲላት፣ እሺ አሁን ምን ለዛሬ ለምን ይቅርታ አታደርግልኝም? ሌላ ጊዜ እኮ አልለብስም። አንቺ እንደዚህ ራቁትሽን ወጥተሽ ትሄጃለሽ፣ ራቁትሽን እኮ የወጣሽ ያክል ነው እያለ ሲላት ማለት ነው። እሷን በቃ ያኔ ሲናገራት ሰቀቃት። ቢገርማችሁ በቃ የራሷን ልብስ እንኳ አቋቋሟ ራሱ የፍርሃት አቋቋም ምን ያህል የዛን አይነት ልብስ ስንለብስ ምን ያህል እንደሚያሳፍረን መልሳ የተገነዘበችበት ነገር ነው ያየሁት ከሩታዬ ማለት ነው። ቢሆንም ትዕግስቷን አስጨረሳት። ምንም አማራጭ የላትም። ከዛ ደግሞ አኗር መጥቶ ደግሞ እንግዲህ አኗር ካሜራማናቸውም ነው፣ አንዳንድ ጊዜ አብሯቸው ይሰራል። ያው እንግዲህ ከዛ እሱ ደግሞ መጣልኝ ብላ ስትደሰት እሱም ከዘበኛው ጋር አብሮ ተዋህዶ ኧረ በእናትሽ ምን አይነት አለባበስ ነው ደግ አድርጋታል፣ አታስገባት እንዴ ምን ማለት ነው አኗር አንተ ደግሞ ስትለው በቃ እኔም ደስ አላልሽኝም እንዴት እንደዚህ አይነት ነገር እንዴ የዛሬን አስገባት ብለህ እንደመለመን አንተም እንደዛ ታደርገኛለህ። ምን ያህል ሰው እንደሚጠላን ተመልካች ምን ያህል የዛ አይነት አለባበስ ስንለብስ እንኳን ከፈጣሪ ተመልካች እንደሚያስጠላን ያክል ነው እየተገነዘብ ነው ማለት ነው። ከዛ ቢሆንም እሱም አሁንም ፍንክችም አላለ፣ ጥሏት ነው የሄደው። አሁንም ቆማ ብትማጸን ብትለምን ምትል ምንም የሚመለስ ነገር ሆኖ አላገኘችውም። ሰውየው በጣም ጠንከር አለባት። እንዲያውም ሽመሉን እያነሳ በዚህ ዱላ ሳልልሽ ልክስ ዘውር በይ ከፊቴ እኔ ነግሬሻለሁ፣ ምንም በፍጹም ዛሬ አትገቢም፣ ምን አይነት ጉደኛ ልጅ ናት እቴ እያለ ሲላት ምንም አማራጭ የላትም። እንግዲህ ምንድን ማድረግ ነው ያለባት? በጣም ነው የተሰማት። በቃ በጣም ነው የተናደደችው ማለት ነው። ከዛ በኋላ እንግዲህ ወደ አብርሽ ነው የደወለችው። አብርሽም ጋር ዘበኛው አላስገባኝ ብሏል ስትለው ምን ሆኖ ነው የማያስገባሽ ብሎ አብርሽም ሲጠይቃት በአለባበስሽ የዚህ አይነት አለባበስ የለበሰ ሰው በዚህ dorm ውስጥ አይኖርም አለኝ እና እስኪ ልብስ ይዘህልኝ ና ቶሎ ነው ያለችው። እሱም ግን ከበፊትም ደስ የሚል በጣም ደስ የምትል አልባስ ናት። በነገራችን ላይ እንዴት እንዳማረችባት ነው የምነግራችሁ። ያቺ ልብስ ምርጫ ያውቃል አብርሽ ማለት ነው ያልኩት መንገድ ነው። እኔ በጣም ደስ ብለኛለች ማለት ልብሲቱ ማለት ነው። ያችን እንግዲህ እንድትለብስለት ስለፈለገ እሱም ያችን ልብስ አዘጋጅቶ ነበርና ያንን እንግዲህ ቀሚስ የምታምር ቀሚስ ናት። በጣም ደስ የምትል ቀሚስ ይዞላት ወረደና በቃ ይኸው እንደውም እኮ ቀሚስ ገዝቼ አስቀምጬልሽ ነበር ብሎ አለበሳት ማለት ነው።
ያለበሳት ጊዜ በጣም እንትን አለች እና ደስ አላትና እስኪ አሁን አየሃት አሁን ያምርባታል ብሎ ሲጠይቀው ዘበኛው ደግሞ እንዲህ ነው እንጂ ሀገራችን ባህልና ወጉ ራቁታችሁን እየሄዳችሁ ምን አይነት አካሄድ ምን አይነት የውጭ ሀገር style እያመጣችሁ እኮ ሀገራችን ላይ በጠበጣችሁ፣ ተለብሶ የማያውቅ ልብስ እየለበሳችሁ በአንድ እግር ራቁታችሁን አትሄዱም ወይ እያለ ሲል በቃ ሩታዬ prank ተደርገሻል ብሎ አብርሽ ሲላት ደነገጠ። ዘወር በይና ካሜራ ሲላት ካሜራ ተደቅኖባት መሆኑን ያየችው የዛን ሰዓት ነበርና ምን አይነት ደግሞ አንተ በዚህ እንዴት prank ታደርገኛለህ? እንዴት እንደዚህ ታደርገኛለህ? ምናምን ብላ መቼም ትንሽ በስጨት በስጨት ብትልም ያው መቼም ተደርገሻል እንግዲህ prank አለ። ግን prank ኡን እኔ ወድጄዋለሁኝ ማለት ነው። እንዴት ወደድሽው ብትሉኝ የዚህ አይነት አለባበስ መለበስ እንደሌለበት ቢያንስ ሴት ልጅ ራሷን ሰትራ መሄድ እንዳለባት የሚል ትለብሰው ልብስ ከሰው ፊት ስትቆም ሳትሰቀቅ። አሁን እንደዛ ብላችሁ እኮ ስትሄዱ መጥፎ መጥፎ ነገር የምታካሂዱ መስላችሁ ነው የምትሄዱ የምትታዩት እንጂ ባለትዳር መስላችሁ አትታዩም። በቃ ሁሉም ሰው መንገድ ላይ ይለክፋችኋል። ለምን አለባበሷ እንግዲህ ያቺ ለወንድ ልጅ ፊት ተጋልጣ የሄደ አለባበስ ነው አሁን ሩታ ያለበሰችው ማለት ነው። ስለዚህ ይህንን ሊያስተምሩበት ነው የመጡት ብዬ ነው የተገነዘብኩትና ምን ያህል እንደሚያስጠላ ያየሁበት ሰዓት ያየሁበት ነገር ነው ይሄ ነገር ማለት ነው። እና የሀገራችን ባህላችን ወጋችን ልብሳችንን ለብሰን ብንችል ነጠላ ጣል ትልቅ ባለትዳር ወይም ሻርፕ ጣል ተደርጎ ሲከድ ሰውነት ሲሸፈን ምን ያህል ደስታ እንደሚፈጥር የኛ ክብራችን ያ እንደሆነ ሰው ትኩረት የማያደርግብን በተለይ ባለትዳር ሆነን ጥሩ ነገር ቀሚሶች እህቲራም ያላቸው ልብሶች ስንለብስ ምን ያህል ውበት እንዳለን ያየሁበት። ሌላው ቀርቶ እኮ እሱ ሲናገራት እንዴት እንደተሰቀቀች ነው የምላችሁ። ራሷን ዘወር ብላ እያየች ወደ ታች ብላ እያየች ስትቆም ራሱም ነፍሷን እያየች ሰውየው ሲያጥላላባት እንዴት ተሰማት ያየነው ነው። እና ምን ያህል ሰው ሲናገራችሁ ከባድ እንደሆነ ከሰው ፊት ራሱ ስትሄዱ የዚህ አይነት አለባበስ ለብሳችሁ ምን አይነት አጸያፊ አለባበስ እንደሆነ ይህ ነገር ወጉ ማድረጉ አይደለም ብለው ሊያስተምሩበት ነው እንግዲህ የመጡት። ይህን prank አድርገው እና አብርሽ በ prank መንገድ ያመጣው የዚህ አይነት አለባበስ አትልበሱ ለማለት ያክል ስለሆነ በጣም ተመችቶኛል፣ ወድጄዋለሁኝ። አዎ እንደዚህ አይነት አለባበስ ቢቀር ጥሩ ነው፣ አያምርም። አንደኛ በተለይ እንደዚህ አይነት አለባበስ የሚለብሱ ሰዎች ታውቃላችሁ፣ አስፓልት ለአስፓልት ቆመው ወንድ የሚጠብቁ ሰዎች ናቸው እንደዚህ አይነት አለባበስ የሚለብሱት። እና ባለትዳር ሁና እንግዲህ የእሱ ሚስት ሁና የእሱ ጓደኞች መንገድ ላይ እንደዚህ ሁና ቢያገኟት ምን ያህል ግምት ይጥሉባታል ብላችሁ ታስባላችሁ? ስለዚህ የዚህ አይነት አለባበስ አላስገባም ያለው ዘበኛው ተመችቶኛል። ግን ሩታዬ መልካምነቷን አያችኋት? ይቅርታ ጠየቀች እኮ መልሳ ሰውየው ማለት ነው። አላስገባት ያለውን ያስለቀሳትን ሰውዬ ግን በቃ እኔም ይቅርታ ልጠይቅ ሰላም ልበልህ ብላ በይቅርታ ነው የተለያየችው። እና መልካምነቷ እዚህ ላይ ነው የምትለየው ማለት ነው። በጣም ደስ የምትል ማለት ነው። ያን ሁሉ እንኳ ጭንቀት ረስታው ወደ መልካምነት ተቀይራ ይቅርታ አድርግልኝ ብላ ይቅርታ ጠየቀች። ይቅርታ የሚያደርግ ሰው ትልቅ ነው፣ ትልቅነት ነው፣ ብልሃትነት ነው ካወቃችሁት ማለት ነው። እና በጣም ተመችተኛለች እና ይህ ነገር ሁላችሁንም ሊያስተምራችሁ ይገባል። የዚህ አይነት አለባበስ ይቅር ነው የምምለው። እንግዲህ ደግሞ ምሽት ሀብ ዩቲዩብ እንግዲህ 12 ሰዓት ላይ ይመጡልናል ናኒ ጋራ ምን ከባድ ነገር ገጥሟቸው ይሆን፣ ምን ችግር ገጥሟቸው ይሆን የሚለውን አብረን እንመለከታለን። ምሽት 12 ሰዓት ላይ እንድትጠብቋቸው። እንግዲህ ቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።